እንደሚታወቀው ሀገራችን ኢትዮጵያ የሀገረ መንግስትነቷ ቁልፍ መገለጫ የሆነው ሆነው የዘለቁ የማህበረሰቧ የዘመናት ውል ሆነው ያስተሳሰሩን በዓለም አቀፍ መድረክ ዋነኛ መታወቂያ የሆኑትና ለዓለም ልናስተዋውቃቸው የሚገቡ ድልብ እሴቶች ያሏት ሀገር ናት። ከነዚህ እሴቶቿም መካከል ጥንታውያን የአብርሃም ሃይማኖቶች መገኛ ሀገር መሆኗ አንዱ ሲሆን እነዚህ እምነቶች ለዘመናት ተከባብረው የኖሩባት ሀገር መሆኗም ሌላው እውነታ ነው። በአንዳንድ አካባቢዎች ይህን ታሪክና ሃይማኖታዊ እሴቶች የማይመጥኑ አስተሳሰቦች እና ድርጊቶች እየተስተዋሉ ስለሆነ እነዚህን ከወዲሁ ማረምና አብሮነታችንን ማጥበቅ እጅግ አስፈላጊ ነው። በጎንደር ከተማ ያጋጠመው ችግር እጅግ አሳዛኝና የሁሉንም ልብ የሰበረ ክስተት ነው። ይህ ድርጊት እነዚህን ሃይማኖቶች የሚመጥን አይደለም፣ ታሪካችንንም የሚመጥን አይደለም። በዚህ አጋጣሚ በዚህ ችግር ሕይወታቸውን ያጡ ወገኖች፣ የተጎዱ ቤተሰቦች፣ የጠፋ ንብረትና የተለያዩ ችግሮች ያጋጥመዋል። ከዚህ ችግር ለመውጣት ማስተዋል፣ አብሮነትን፣ መከባበርን፣ የወረስናቸውን ሃይማኖታዊ እሴቶች በትልቅ ከፍታ እያስታወሱ መጓዝን በእጅጉ ይጠይቀናል። ስለሆነም በተለያየ መልክ የሚያጋጥሙ ችግሮች ለመፍታት የነበረ አብሮነታችን፣ የሃይማኖታዊ ትውፊታችን፣ የሁሉም የችግር ፈችነት አቅማችንን መጠቀምና በትልቁ አስተውሎት መጓዝ ይጠይቃል። ጉዳቱ ለደረሰባቸው ወገኖች፣ ቤተሰቦች መጽናናትን እየተመኘሁ ለተጎጂ ቤተሰቦች፣ ለጎንደር ከተማችን ታሪኳን፣ የቱሪስት መዳረሻነቷን እና የሀገራችን አንዷ ጌጥ መሆኗን የጠበቀ ሂደቷ መልሶ እንዲገነባና አብሮነታችን ተጠናክሮ እንዲቀጥል መልእክቴን ማስተላለፍ እወዳለሁ።